ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ምን ይላሉ ፕሮግራማችን ነው። በምዕራፍ 2 የመጀመሪያውን ክፍል ይዘን ቀርበናል። የዛሬው እንግዳዬ የአረና ትግራይ የሕዝብ ግንኙነት ኃላፊ የሆነው አቶ አንዶም ገብረስላሴ ነው። አቶ አንዶም፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
አንዶም ማን ነው?
ያው አንዶም ተንቤን ተወልዶ ያደገ፣ ከ elementary ከ1 እስከ 8 ሀገረ ሰላም ሙሉ አንደኛ ደረጃ ትምህርት ቤት ተምሮ፣ አፄ ዮሐንስ high school ና preparatory ተምሮ፣ ወደ አዲስ አበባ ዩኒቨርሲቲ በታሪክ ተመርቆ ወጥቶ እስካሁን 10 ዓመት አካባቢ በፖለቲካ ተሳትፎ እያደረገ ያለው።
መጀመሪያም የጀመርከው እዚሁ አረና ትግራይ ውስጥ ነው የፖለቲካ እንቅስቃሴ?
አዎ፣ እንደ ተፎካካሪ ፓርቲ ሆኖ ሲመሰረት እና በመመስረት ላይ ሂደት ላይም የራሴ አስተዋጽኦ አድርጌ ነው ተሳትፎ ያደረኩት እና እስካሁን በ2002 ምርጫ ተወዳዳሪ ነበርኩኝ። 2007ም እንዲሁ ያው።
የት ነበር የተወዳደርከው?
ተንቤን ምርጫ ክልል ጣቢያ ነው የተወዳደርኩት።
አረና ትግራይ ሲመሰረት ዓላማው ምን ነበር? ለትግራይ ሕዝብስ ከህወሓት የተለየ ምን ነገር ይዞለትስ መጥቷል?
አረና ሲመሰረት 97 ምርጫ ነበረና ማለት ያኔ ሞቃት የሆነ እንቅስቃሴ ነበረ። ቅንጅትና ህብረትም በኢትዮጵያ ከፍተኛ ውጤት ያስመዘገቡበት፣ በመላ ኢትዮጵያ ተጽዕኖ ያሳደሩበት ወቅት ነበረ። ትግራይ ላይ ይህን ያክል የሚታይ እንቅስቃሴ አልነበረም እና ህብረተሰቡ የተለየ ሀሳብ፣ የተለየ አማራጭ ማግኘት አልቻለም ነበር። ህወሓትም ከህወሓት በላይ ወይም ከአንድ ፓርቲ በላይ ምህዳሩ ለፖለቲካ ተሳትፎ በቂ አይደለም ብሎ ለራሱ ብቻ የያዘበት ወቅት ነበረ እና ይሄ ጉዳይ ትግራይ ህዝብ እንደ የኢትዮጵያ የተቀረው የኢትዮጵያ ህዝብ የተለየ የተሻለ አማራጭ አለው፣ የተሻለ ፖሊሲ ያለው ፓርቲ እንደሚያስፈልገው፣ ከህወሓት የግል ንብረትነት ወጥቶ ህብረተሰቡ ራሱ በመረጠው መንግስት የመተዳደር መብት፣ የታገለውም በአገሪቱ በክልሉም ራሱን በራሱ መርጦ እንዲያስተዳደርና የመረጠውም እንዲያወርድ እና እንዲመርጥ መርጦ ወደ ስልጣን እንዲያበቃ፣ ጥሩ ሲሰራም ይሁንታ የሚሰጥ፣ ያጠፋ ካለም አውርዶ የተሻለውን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጠቃሚ የሚያደርግ ድርጅት ያስፈልገው ነበር። አረናም ይሄ ክፍተት ለመሙላት ነው የመጣው። ዋናው ለዚህ ምክንያት የሆነው የህወሓት ኢህአዴግ አብዮታዊ ዲሞክራሲ እና ግብርና መር የኢኮኖሚ ፖሊሲውን ለትግራይ ህዝብ ምንም አይነት ኢኮኖሚያዊ ተጠቃሚነት አላመጣም፣ የኑሮ ለውጥ አላመጣም፣ የሀብት መሻሻል እድገትም አላመጣም እና ይሄ ነገር መፈታት ስለነበረበት የተሻለ አማራጭ ይዞ ነው የመጣው አረና።
ሌላው እንደሚሰማው፣ በሌላውም ሰው እንደሚታወቀው ትግራይ በጣም እንደለማች፣ ህዝቡ በጣም ተጠቃሚ እንደሆነ፣ ህወሓትም ለትግራይ ህዝብ ብዙ ጥቅም እንዳስገኘለት ነው የሚወራው። አንተ ደግሞ ገና ህዝቡ ተጠቃሚ አልሆነም፣ ተጠቃሚ እንዲሆን ነው የምትለኝ።
አሁን እንዳልከው ለበርካታ ዓመታት የውሸት ሪፖርት እየቀረበ ይህን ያክል percent አደግን ሲባል ነበር። በራሱ በህወሓትና በኢህአዴግ፣ በተለይ ህወሓት የትግራይ መንግስት ሆኖ በርካታ ሪፖርቶች አዘጋጅቶ አጓጊ የሆኑ ሪፖርቶች ያቀርብ ነበር እና እነዚህ ሪፖርቶች ወደ ህብረተሰቡ በመንግስት ሚዲያዎች ሲቀርቡ እያመነ ሄደ። በተለይ የማያየውን ከትግራይ ውጭ ያለው ህዝብ እያመነ መጣና በአካባቢው ደግሞ ያን ያክል ለውጥ አላየም። ስለዚህ ለውጡ ትግራይ ላይ ብቻ ነው ያለው የሚል እምነት እየሰፋ ሄደ። በተጨማሪም ደግሞ ሚዲያዎችም ሌሎች ትግራይን ብቻ ተጠቃሚ እየተደረገ ነው የሚል ሌላ በተቃውሞ ጎራ ያለው ደግሞ የራሱ ህወሓት በቀደደለት ቦይ መፍሰስ ጀመረና ህብረተሰቡ እንደተለወጠ እንዳለፈለት አይነት አዝማሚያ መጣ። ባለፈው ግምገማ ግን በራሱ በኢህአዴግና በህወሓት ግምገማ የውሸት ሪፖርቶችን እናቀርብ ነበር፣ ህብረተሰቡ ዋሽተነዋል ብለው ራሳቸውም አምነው ያን ሁሉ እኛም ሌላም የታገለለት ወደ ህብረተሰቡ አልወረደም የሚለውን ተቀብለዋል አሁን። እና በዚህ ምክንያት ሌላው የኢትዮጵያ ህዝብ እንደለማ የሚቆጥር አለ። የተወሰኑ ከህወሓት ጎን የሆኑ የህወሓት ባለስልጣንና ነጋዴዎች ልማታዊ የሚሏቸው እነሱን ደግሞ ሀብት አጠራቅመዋል። በተለያየ ምክንያት የሀብት ባለቤት ሆነዋል። የትግራይ ህዝብ ግን እስካሁን በድህነት ነው ያለው። በሴፍቲኔት ነው የሚተዳደረው። ድርቅ ምናምን ሲኖር ደግሞ በአስቸኳይ እርዳታ ነው ህይወቱ የሚያቆየውና በተጨባጭ ወደ ገጠሩም ወደ ከተማው ሄደህ ስታየው ከፍተኛ ድህነት ያለው ትግራይ ላይ ነው። ይሄ ምክንያት ታፍኖ የቆየ ምክንያት ደግሞ የሚዲያው ነው። ሚዲያው ትግራይ ላይ ምንም አይነት በተለይ የግል ሚዲያው ሽፋን አይሰጥም ነበር። ያለው ድህነት አይቶ አስሶ ወደ ህብረተሰቡ የማጋለጥ እድል አልነበረውና።
ለምን ይመስላል እንደዛ የሆነው?
ያው ህወሓት በመሰረቱ ትግራይ የራሱ የብቻው ርስት አድርጎ ነው የሚቆጥረው። የመጨረሻ ቦታ አድርጎ ነው የሚቆየውና የሚፈልገውና እንዲሆንለት ይፈልጋል። ህብረተሰቡ ራሱ ከቻለ አይታዘዝለትም። ለምሳሌ በአንድ ለአምስት አደረጃጀት በኔትወርክ መግባት የሚችለው ወይም ፈቃደኛ የሚሆነው ድሃው ነው። ዘይትና ስኳር ከቀበሌ መውሰድ የሚፈልግ ነው። ሌላው አቅሙ የቻለ ግን እየገዛ ከህወሓት ጋር በስብሰባም በሌላም በሰልፍም አይተባበርም። ራሱ የቻለ ማህበረሰብ፣ የትግራይ ማህበረሰብ ካለ ለህወሓት እንደፈለገው አይታዘዝም። ስለዚህ ፖለቲካዊ ተቀባይነት የህወሓት ደግሞ በአፈና ነው። ህብረተሰቡ መፈናፈኛ አጥቶ አንድ ብቻ አማራጭ እንዳለው አምኖ እንዲቆይ ነው የሚፈልገውና ለዚህም ነው ህብረተሰቡ የሚጠቅሙ የሚለውጡ ፖሊሲዎችና አሰራሮችም የማይጠቀመው። ህብረተሰቡም እንዳያልፍለት ከፍተኛ ጫና የሚያደርገውም የፖለቲካ መሳሪያ ሊያደርገው ስለሚፈልግ ነው። የዚህ መሳሪያው ምንድነው? በራሳቸው ጥረት በተለያዩ ከተሞችም ገጠርም ሀብት ማጠራቀም የጀመሩ ሰዎች በግብር እየጫነ ከአቅማቸው በላይ ያመጣ እዳ አስገብቶ ከትግራይ ተነቅለው እንዲወጡ፣ እንዲሰደዱ፣ ወደ ተለያዩ የኢትዮጵያ ክፍሎችም ወደ ውጭም ተገደው እንዲወጡ እያደረገ ነውና ይሄ የሚያደርገውም ለፖለቲካዊ ፍጆታ ተብሎ ነው።
እስቲ ይሄ ለውጥ ከመጣ በኋላና ከለውጡ በፊት ያለውን ሁኔታ እንዴት ታየዋለህ?
አሁን ለውጡ ከመጣ በኋላ ያው በፌዴራል ደረጃ የተሰሩ ጥሩ የሚባሉ ስራዎች አሉ። ለምሳሌ የኢትዮ ኤርትራ የወሰን ጉዳይ መፈታት፣ ህዝቡ በነጻነት መግባት፣ መውጣት፣ መገናኘት አንድ ጥሩ ውሳኔ ነው። ሌላም የተለያዩ በውጭ ሀገር የነበሩ የፖለቲካ ፓርቲዎች በትጥቅም በሰላማዊ መንገድም የሚታገሉ ወደ ሀገር ቤት መግባታቸውም ለፖለቲካችን ለመረጋጋት እና ጠንካራ አማራጭ ኖሮ የተረጋጋ ፖለቲካ እንዲኖረን የራሱ ትልቅ አንደምታ ያመጣል ብዬ አምናለሁ። ሚዲያው የግል ሚዲያው እንዲገባ መፍቀዱም እድል መከፈቱም አንዱ የራሱ የቻለ ጥሩ ነው። ሌላው ደግሞ እንደ ምርጫ ቦርድ ያሉ በኢትዮጵያ ፖለቲካ ትልቅ ለውጥ ሊያመጡ የሚችሉ፣ ዋናው ችግር የነበረውም አንድ ከችግሮቻችን አንዱ የነበረው ምርጫ ቦርድ የኢህአዴግ መሳሪያ ሆኖ መቆየቱ፣ ይሄ በገለልተኝነት የሚመራ ተቋም የማድረግ ጥረትም የሚበረታታ ነው። ሌላው ደግሞ በተለያየ የፖለቲካ እይታቸው፣ ፖለቲካ አስተሳሰባቸው ታስረው የነበሩ የፖለቲካ መሪዎች፣ አባሎች እና ደጋፊዎች ለእስር ሲዳረጉ ነበረ። እነዚህ የፖለቲካ እስረኞች መፍታት ይህም ትልቅ ስራ ነው። ይሄ ግን በተለይ ማለት በተቀሩ የኢትዮጵያ ክልሎች ጥሩ ውጤትም አምጥተዋል፣ ተስፋም ሰጥተዋል። በትግራይ ግን ይሄ የለም።
ማለት
አሁን የፖለቲካ እስረኞች በትግራይ የአረናም የደምህትም አሉ። እስካሁን አልተፈቱም።
ምን ያህል እስረኞች አሉ?
አሁን የአረና አባሎች 3 አሉ። የደምህትም እስከ 7 እስከ 8 አሉ የሚል መረጃ ይደርሰናል። እና እነዚህ ሰዎች የምርጫ ተወዳዳሪዎች፣ የምክር ቤት ተወዳዳሪዎች የነበሩ፣ በተለያዩ የአመራር ደረጃ የነበሩ ከአባልነታቸው እንዲወጡ ከፍተኛ ጫና ደርሶባቸው ፈቃደኛ ያልሆኑ ጠንካራ አባሎቻችን ናቸው። እና ይሄን ለሌላው ማስተማሪያ በሚል እንዲፈራ፣ ሌላው እነሱን አይቶ እንዲቀጣ የታሰሩ ናቸው።
ቁጥራቸውም ትንሽ ስለሆነ ስማቸው መጥቀስ
አዎ ይቻላል። አንዱ ፍስሐ ጽዮን ተክለ ሃይማኖት ይባላል። በወርቅ አምባ ምርጫ ክልል አረናን ወክሎ እጩ ተወዳዳሪ የነበረ ነው። ይሄ ወጣት ነው። በአካባቢው ከፍተኛ ተደማጭነት ያለው ወጣት ነው እና ከፍተኛ ልመና ሲደረግበት ነበረ፣ ተማጽኖ ሲቀርብበት ነበር እንዲወጣ ከአረና አባልነቱ። ገንዘብም ሌላም ቀርቦበት ነበር። ከወጣ ስራ ታገኛለህ፣ ገንዘብ ስራ ማስኬጃ ይሰጥሃል ተብሎ ከፍተኛ መደለያ ቀርቦለት እኔ አምኜበት ነው ወደ አረና የገባሁት ብሎ ፍቃደኛ ባለመሆኑ የሴራ ተጠንስሶ ፖሊሶች የተወሰኑ የቀበሌው ሴቶች ሰብስበው ወደ ቤቱ ከስራ ሲመለስ ቤቱ ጠብቀው ወደ ውጭ ሊያስኮበልል አስቦ ነበር ተብሎ ሴት አዎ፣ በህገወጥ ሰዎች ዝውውር ሲሰራ ያዝ ነው ብለው ፖሊስ ናት ቤቱ ቆይታ ሶስት ሌሎች ይዛ ነው ያስያዘችው
ህገወጥ የሰዎች ዝውውር። እንጂ እሱ ወደ ውጭ ሰዎች አይልክም።
አዎ፣ እኛ አባሎቻችን መጀመሪያ የምንናገራቸውም እናሰለጥናቸውም ህግ እንዲያውቅ እናደርጋለን። መጀመሪያ አንድ ፖለቲከኛ ማድረግ ያለበት ስብዕና፣ መኖር ያለበት ስብዕና እንዲኖራቸው እናደርጋለን። እያንዳንዱ አባላችን በእነዚህ ተጠንቅቆ ነው የሚሰራ እና ወንጀል መሆኑን ያውቃል። የተያዘበት ምክንያትም እምቢ ስላለ ነው። ወደ አባልነት ውጣ ተብሎ እምቢ ስላለ ነው። እና ሌላው ደግሞ ገብረ እግዚአብሔር ታደሰ ይባላል። አባላችን ነው። ነጋዴ ነበረ እና የተወሰነ ገንዘብ ያንቀሳቅስ ነበር እና ይሄ ገንዘብ ደህና ስለነበረ፣ ሀብታም ስለነበረ ይሄ ገንዘብ ለአረናም ድጋፍ ይሰጣል ተብሎ ሰው ገደልክ ተብሎ ተከሶ እድሜ ልክ ተፈረደበት። ገዳይ ተገኘ። አጋጣሚ ገዳይ ተገኘ።
ሌላ ሰው ነው የገደለው።
ሌላ ሰው ነው የገደለው። ሰውየውም እድሜ ልክ ተፈረደበት።
በአንድ ሰው ግድያ ሁለት ሰው የእድሜ ልክ ተፈረደ።
አዎ። እና ይሄን አስረድተን መፈታት እንዳለበት ጥረት አድርገን በቃ እንፈታለን፣ አንድ ነገር መፍትሄ እንሰጣለን እያሉ ዶክተር ደብረጽዮንም ቃል ገብተው ነበረ። እስካሁን አልተፈታም። ሌላው ደግሞ ወጣት ክብሮም ፍስሐ ይባላል። በሽሬ ነው የታሰረው። ቅስቀሳ ላይ ያለ ከወንድሙ ጋር፣ አባሎቻችን ናቸው ሁለቱም። ቅስቀሳ ላይ ያሉ ካድሬዎች ተልከው እንዲጣሉ ተደረገ። ከዛ ሁሉም ታሰሩና ሌላኛው ወንድሙ በቃ ከአረና ከወጣህ ትፈታለህ ተባለ። እሱም ተባለ፣ እምቢ አለ ያኛው ክብሮም። ያኛው በቃ እወጣለሁ ስላለ ያኛው ለቀቁት። ክብሮም ግን እስካሁን እንደታሰረ ነውና ይሄ ከአረና አባልነታቸው እንዲወጡ ከፍተኛ ጥረት ተደርጎ እምቢ በማለታቸው እስካሁን ታስረው ያሉ ነው። ይሄ ወደ ዶክተር ደብረጽዮን በደብዳቤ አሳውቀናል። እፈታለሁም ብለው ስለነበረ፣ ቃል ገብተው ስለነበረ ይሄ ደብዳቤም ወደ ፍትህ ቢሮ ኃላፊው ሄዶ ነበር።
እስካሁን ግን ምላሽ አላገኘንም።
ሌላው እስቲ በሚዲያው አንጻር ያለ የተለየ ለውጥ አለ ትግራይ ክልል ውስጥ?
በሚዲያ አንጻር ምንም በትግራይ ልዩ አዲስ ነገር አልመጣም፣ ለውጥ የለም። አሁን ቴሌቪዥን ትግራይ የሚባል አለ፣ ድምፂ ወያነ አለ፣ ሌሎም ኤፍኤም እና ብሔራዊ ሬዲዮዎች አሉ። እነዚህ የአረና ሀሳብ አያስተናግዱም፣ ወይም የተለየ ሀሳብ ያለው አካል አያስተናግዱም።
ምን ታግደው ነው ወይስ?
አሁን በህወሓት እንትን አለ፣ የሚዲያ ክትትል የሚባል አንድ ዘርፍ አለ። እሱ ነው የሚከታተላቸው። ለእነዚህ ሚዲያዎች በሙሉ ቁጥጥር የሚደረግባቸው ህወሓት ጽሕፈት ቤት ላይ ነው እና ይሄ ኮሚቴ አለ፣ አቶ ጌታቸው ረዳ የሚመሩት፣ አቶ አባይ ፀሐዬ አባል የሆኑበት፣ አቶ ዘርአይ አስገዶምም ያሉበት ኮሚቴ አለ እና ሳንሱር የሚያደርግ ነው። ሳንሱር አለ። ለምሳሌ አንድ ጊዜ ቴሌቪዥን ትግራይ ላይ ቀርበን ነበር። ሁላችን ብዙ ሆነን ቀርበንና ሀሳቡ ለህወሓት የሚጥም አልነበረም። ኃላፊው በቅርብ ጊዜ ተመድቦ የመጣ ነው። አቶ ብርሃነ አባዴ የሚባል ታጋይ ነው እና ክፍት አድርጎት ነበር። የተወሰነ ሁሉም ማስተናገድ ጀምሮ ነበርና ያቺ ፕሮግራም አንደኛ ክፍል አልፎ በሁለተኛው ሰውየውም ተባረረ። ፕሮግራሙም edit ተደርጎ ተቆራርጦ እንደማይሆን ተደርጎ ተጣለ።
ምን ቴሌቪዥኑ ላይ ነው?
አዎ። እና የተቀሩት ድምፂ ወያነም የትዕምት ድርጅት ነው፣ የትግራይ ህዝብ ማለት ነው። እና ለሁላችን እኩል መሆን ነበረበት። ፋናም አለ እዛ፣ የመቀለ ኤፍኤምም አለ። እነዚህ ሁሉ ለእኛ ያስተናግዱን። ለዛም ነው የትግራይ ህዝብ የተለየ ሀሳብ አማራጭ እንዳይሰማ ታፍኖ ነው ያለው። በተለይ በሚዲያ የእኛም ሀሳብ እንዳይሰማ ሌሎቹም ለየት ያለ ሀሳብ ያላቸው ምሁራንም አይቀርቡበትም እና የህወሓት መሳሪያ ሆኖ የመንግስቱም የትዕምቱም ማለት የኤፈርቱም ሚዲያዎች በህወሓት ጽሕፈት ቤት ነው የሚሽከራከረው
እንጂ ስለዚህ ህዝቡ የራሱን አስተሳሰብ ማንጸባረቅ አይችልም።
አይችልም። ምክንያቱም ህወሓት በህወሓት ፍላጎት በህወሓት ጽሕፈት ቤት ፍላጎት ነው ሁሉም ሚዲያዎች እያለፈ ያለው እና ህብረተሰቡ የኔ የሚለው ሚዲያ የለውም። አስተሳሰቡ፣ ጥያቄው አሁን በትግራይ ርዕሰ መስተዳደር ጽሕፈት ቤት ላይ ቢያንስ በቀን 3 4 የህዝብ አቤቱታዎች ይመጣሉ። ከየወረዳው፣ ከየዞኑ፣ ከየከተማው ይመጣሉ። እነዚህ ሚዲያዎች እድል ሰጥቶ አነጋግሮ ምላሽም ፈልጎ የሚያስተናግድ ሚዲያ የለም። እዚህ የትግራይ ህዝብ እንደ ድሮው ታፍኖ ነው ያለው ማለት እንችላለን።